ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አለ። የአባቶቻችን አምላክ ከጥንት የነበረ ዛሬም በዙፋኑ ላይ የሚኖር፣ ሃሌሉያ። እግዚአብሔር የለም ለሚሉ እግዚአብሔር አለ፣ በዙፋኑ ላይ አለ። ኢየሱስ ክርስቶስ ጌታ ነው። እሱ ሕያው ሆኖ ለዘላለም ይኖራል። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ሕያው ነው። ሃሌሉያ። ሞት ሊይዘው ያልቻለ፣ ሞት ይዞ ያላስቀረው፣ ሃሌሉያ። እንዲሁ እንደተናገረው ኢየሱስ ክርስቶስ ሞትን አሸንፎ፣ ሃሌሉያ፣ በአብ ቀኝ አለ፣ በአብ ቀኝ አለ። ኢየሱስ ጌታ ነው። ዛሬም ለዘላለም ሕያው ሆኖ በዙፋኑ ላይ ይኖራል። ሃሌሉያ። የአባቶቻችን አምላክ፣ ሃሌሉያ፣ ኢየሱስ ጌታ ነው። ስሙ ይባረክ፣ ማደሪያው የተባረከ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በእውነት ጌታ፣ ሃሌሉያ፣ እየተባረከ ይሁን። ዛሬ የአንዲትን ቃል ይዤ ደግሞ ከእናንተ ጋር ለመከፋፈል ይህንን የእግዚአብሔርን ቃል የተጠራንበትን ጥሪ ምን ሆነን ሳለን እንደተጠራን እንድናይ እፈልጋለሁ። ሃሌሉያ። ኢየሱስ ጌታ ነው። ጌታ ኢየሱስ የተማሩትን አልጠራም። ጌታ ኢየሱስ ክርስቶስ ባለጠጎችን አልጠራም። ጌታ ኢየሱስ ክርስቶስ ከሀብታም ዘር የተወለዱትን ወይም ከነገስታት ዘር የሆኑትን፣ ከመኳንንት ዘር የሆኑትን፣ በጥበብ ሊቅ ሆነው ዓለም ያወቃቸውን ሰዎች ሲጠራ አናይም። ሃሌሉያ። እንደኔና እንደናንተ ያለውን ደግሞ ጌታ ባሪያዎቹ አገልጋዮቹ አድርጎ ቅዱስ ሕዝብ ብሎ ለራሱ የመረጠን፣ ሃሌሉያ፣ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። እኛ እድለኞች ነን። በእውነት የታደልን ሰዎች ነን። በዚህ ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እኔ ይሄ ጥሪ በቃ ሲገባኝ፣ ሃሌሉያ፣ ስሙ ይባረክ። ማንም ሰው ጌታን ይወቅ ተብሎ አያስተምርም ይላል የእግዚአብሔር ቃል። በቃ እግዚአብሔር ራሱ መንፈስ ቅዱስ የሚያስተምረን፣ የሚመክረን፣ በጓዳ የሚያሰለጥነን፣ በቃ ሳምሶንን በኤልያብ ሸለቆ፣ ሃሌሉያ፣ የእግዚአብሔር መንፈስ ያነቃቃው ነበር፣ ያስተምረው ነበረ። ኢየሱስ ክርስቶስ ጌታ ነው። እኔና እናንተንም፣ ሃሌሉያ፣ በጓዳ ሸሽጎ ሬባ እያላባንቱ፣ ሃሌሉያ፣ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይህንን ቃል አነብልናለሁ። ጌታ ኢየሱስ ይባረክ። ሃሌሉያ። ክብር ለኢየሱስ ይሁን። ወንድሞች ሆይ፣ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም፣ ብዙዎቻችሁም የኃያላን አልነበራችሁም፣ ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቱዎች ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውንም ነገር ቦታም ያልተሰጠውን ነገር መረጠ። ይኸውም ማንም ሰው በእርሱ ፊት ደካማ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱም ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችንም ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ የሚመካ በጌታ ይመካ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የተጠራነው እንዴት ሆነን ሳለን ነው? ደካሞች ሆነን ሳለን ነው። ከተመረጠ ዘር ከተመረጠ ቤተሰብ አይደለም። ሃሌሉያ! እያንዳንዳችን ራሳችንን እናውቀዋለን ከየት ወዴት እንደመጣን። እና ጌታ በእውነት እግዚአብሔር የተመሰገነ ይሁን። ይሄን እድል የሚሰጠው ጌታ ስለሆነ፣ ሰው ስላልሆነ። ሰው ቢሰጥ ብዙ ነገር አለው። ለምን ሰው ቁመናን ያያል፣ ሰው ዘርን ያያል፣ ሰው ያለውን ሀብት ያለውን ዝና፣ ብዙ ሰው ተከታይ እንዳለው ያያል። ግን እግዚአብሔር እንደዛ አይደለም። የጠራን እንደዛ አይደለም። ደካሞች ሆነን ሳለን ነው። የተመረጥን ሆነን ስላለን አይደለም። ያልተመረጥን ሆነን፣ በቃ የተመረጡ ነበሩ፣ ካህኖች ነበሩ። የእግዚአብሔርን ሕግ ስርዓት በቤተ መቅደሱ ነገስታቶች የሚሰሟቸው አይተናል አይደለ? ኢየሱስ ክርስቶስን እንኳን ምን ያህል ካህኖቹ ፈሪሳውያኖች ኢየሱስ ክርስቶስን የጌታን ቤት የሚያገለግሉ ሰዎች ናቸው። ተሰሚነት ስለነበራቸው እስከ ሮም ነገስታት ድረስ በመቅረብ ኢየሱስ ክርስቶስ አልፎ እንዲሰጥ ያደረጉት።
ለምን? ስልጣን ስለነበራቸው፣ ታዋቂዎች ስለነበሩ፣ የእግዚአብሔር ሰራተኞች ሆነው ሰው ሁሉ የሚያውቃቸው፣ የሚያከብራቸው፣ በገበያ ስፍራ ሁሉ የታወቁ ናቸው። እነዚህ ሰዎች ጥበበኛ ተብለው ትልልቅ ቦታና ስፍራ፣ ዝና፣ ክብር ያላቸው ናቸው። ግን ጌታ እነሱን ሲመርጥ አናይም። እንዳውም እግዚአብሔር የእነሱ አገልግሎት አላስደሰተውም። ዕብራውያን ላይ አልተደሰተም። በቃ በሰው አገልግሎት ስላልተደሰተ ነው ጌታ ኢየሱስ ክርስቶስ የመጣው። ስሙ ይባረክ። ሃሌሉያ። ነፃ የሰጠን፣ በነፃነት ልንኖር ክርስቶስ ምን አለ? ነፃ አወጣን ይላል። ሃሌሉያ። ወንድ የለ፣ ሴት የለ፣ ባሪያ የለ፣ ሁላችንንም የእሱ ልጆች ባሪያዎች ያደረገን። ማንም በራሱ እንዳይመካ ይላል። የሚመካ በእግዚአብሔር ይመካ፣ በጸጋው ነው። ሃሌሉያ። ይሄን ጸጋ በነፃ ያገኘ ነው ማለት ነው። በቃ ደካሞች ሆነን ያገኘ ነው እና በጣም እየገረመኝ ይሄ ክፍል በጣም ይገርመኛል። ሁሌ ሳስበው ያስደንቀኛል። ሐዋርያቶቹን ስትሄዱ፣ እነ ጴጥሮስን ስትሄዱ በጣም የሚገርም ታላላቅ ስራ የሰሩ፣ የእግዚአብሔርን ስራ ያከናወኑ፣ የእግዚአብሔርን የልቡን ሀሳብ የፈጸሙ ሰዎች ስታዩዋቸው background ስትሄዱ የተማሩ ናቸው ተብሎ አልተጻፈልንም። ደካሞች ሆነው ሳሉ ነው ጌታ ኢየሱስ ክርስቶስ በያሉበት ስፍራ በስራ ቦታቸው የሚገርም ስራቸው ራሱ የሚገርም ነው። አሳ የሚያጠምዱ፣ ቀራጭ ሰብሳቢዎች፣ በጣም ከሚገርም ከሚገርም ቦታ ነው ጌታ ኢየሱስ ክርስቶስ ለዚህ ክብር የጠራቸው። ዛሬ እኔና እናንተን የጠራን፣ ዛሬ እኔና እናንተ ሁላችንም የምናስፈልግ ነን። የተወሰኑ ሰዎች ስም የተሰጣቸው ብቻ አይደሉም። እኔም እናንተም ሰራተኞች ነን። ሃሌሉያ! ኢየሱስ ጌታ ነው። እኔና እናንተም በክርስቶስ ቅባት የተቀባን ነን። እኔና እናንተም ይሄን ቃል ለምንሰብከው፣ እነሱ የሚሰብኩትን ቃል ለምንናገረው፣ ኢየሱስ ጌታ ነው። ሃሌሉያ! ወንድሞች ሆይ፣ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። በሰው መስፈርት፣ በሰው መስፈርት ይላል። የሚገርም እኮ ነው። ከእናንተ ብዙዎች አዋቂዎች አልነበራችሁ። አዋቂ ሳንሆን፣ የተማርን ሊቅ ሳንሆን፣ ቴዎሎጂ የተማርን አይደለም። ጌታ ያንን አያይም። ጥሩ ነው፣ እውቀት መገብየት ጥሩ ነው። እውቀት ይረዳል። ግን እውቀት የለንም ብለን አይደለም የእግዚአብሔርን ቤት እኔ አላውቅም ብለን የምንቀመጠው አይደለም። ይሄን ቃል የተረዳ ሁሉ የምስራቹን ሊናገር የተጠራ ነው። በቃ ይሄን እውነት የገባው፣ ይሄን እውነት ላልገባቸው ሰዎች የምንናገር የእግዚአብሔር ሰራተኞች ነን። ግዴታ ዲግሪዎች ወይ ማስትሬት ወይም ደግሞ ዶክትሬት አይጠበቅብንም። እሱ መንገድ ላይ ያለ ነው። እውቀትን ለማሳደግ፣ ጥበብን ለመገብየት ጥሩ የሆነ ነገር ቢሆንም ግን አሁን ላይ ግን የሚያስፈልገው ሁሉም የሚሰራ የእግዚአብሔር ሰራተኛ ነው። ለምን መጠራታችንን ከትምህርት ጋር፣ መጠራታችንን ከዘር ጋር፣ መጠራታችንን ከካህን ልጆች ጋር፣ የፓስተር ልጆች መሆን የለበትም። የእግዚአብሔር ቃል የሚናገረው ይሄንን ነው። ያንን መጠበቅ የለብንም። እኔና እናንተ የተመረጥን ልጆች ነን። ሰው ጌታ ኢየሱስን ካወቀ በኋላ የጌታ የክርስቶስ ኢየሱስ ደቀ መዝሙር ነው። የጌታ ሰራተኛ ነው። ኢየሱስ ክርስቶስ ጌታ ነው። አዋቂዎችም አልነበራችሁም፣ ብዙዎቻችሁም ኃያላን አልነበራችሁም፣ ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም። ትልልቅ ከሚባሉ ሰዎች ከሚያውቋቸው ቤተሰብ አልተወለድንም። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ይሄን የሚያየው ሰው ነው። ትዝ ይላችሁ እንደሆነ በጣም የተወደደ ነቢይ ሳሙኤል ከዳን እስከ ቤርሳቤ ድረስ ታላቅ ነቢይ፣ በቃ እሱ የተናገረው አንዲቷም እንኳን የማታልፍ፣ እግዚአብሔር የሚጠቀምበት፣ እግዚአብሔር የቀባው፣ በእግዚአብሔር ቤት ያደገ ታላቅ ሰው ነው። ግን ወደ አንድ ቦታ ወደ እሴይ ቤት ጌታ በላከው ጊዜ ቀባልኝ ብሎ ሲልከው ያየው እንደ ሰው እይታ ነው። በሰው እይታ ሲያየው የዳዊት ወንድም በጣም ትልቅ፣ ግዙፍ፣ ያማረ ስለነበረ ኦ ይሄ ነው አለ። እግዚአብሔር ግን እኔ ንቄዋለሁ አለ። አሁንም ሌሎቹ እንደዚሁ ሲደረደሩ እግዚአብሔር ሌላ ልጅ እንዳለው እንዲጠይቅ አደረገው። ለምን? የእግዚአብሔር አሰራር እንደ ሰው አይነት አይደለም። ሰው እንደሚያይ አይደለም። ሰው አይቶ ጃጅ እንደሚያደርገው አይደለም። የእግዚአብሔር አሰራር ልዩ ነው። ዳዊትን ማንም ቤተሰቡም የረሳው ሊሆን ይችላል ብለው ስላላሰቡ፣ ትንሽ ስለሆነ፣ በግ ጠባቂ ስለነበረ፣ በወቅቱ እረኛ ስለነበረ፣ ልጅ ስለነበረ፣ የቤቱ ታናሽ ስለነበረ የሚገርም ነው። ጌታ ግን እዛ ያን ታናሽ እዛ በጎቹን እየጠበቀ እሱን ይመለከተዋል። ያንን እናትና አባቱ እንኳን በቂ ነው ያላሉትን ስለዚህ እግዚአብሔር አሰራሩ ድንቅ ነው። ሰው እንደሚያይ አያይም፣ በማንም አያዳላም፣ የሰው ፊትም አይቶ አያዳላም። እግዚአብሔር ለወደዱት፣ ለመረጡት፣ ለፈለጉት፣ ለተከተሉት ሁሉ የልጅነትን ስልጣን ሰጥቷል። ልጆች ሆነናል። ከማንም ማንም ያበላልጠው የለውም። ሁላችንም የጌታ ልጆች ነን። ሁላችንም የእግዚአብሔር ቤት ሰራተኞች ነን። ለምን መከሩ ብዙ ነው ነው የሚለው የእግዚአብሔር ቤት። መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። መከራ አለ፣ የሚሰራ ስራ አለ። በእግዚአብሔር ቤት ሁልጊዜ ስራ አለ። ግን ሁላችንም ደግሞ ሰራተኞች ነን። ሁላችንም ልንሰራ የተጠራን ነን። ሁላችንም ልንሰራ የተመረጥን ነን። በዘመኑ መጨረሻ ይላል የእግዚአብሔር ቃል ሲናገር ሐዋርያት ስራ ላይ በሴቶች፣ በወንዶች፣ በእናቶች፣ በአባቶች ላይ ራእይን እንደሚያዩ መንፈሴን አፈሳለሁ ይላል በስጋ ለባሽ ላይ። ስለዚህ የእግዚአብሔር ሰራተኞች ሴቶች ልጆች እነ ዲቦራዎች አሁን በዚህ ዘመን ባለቀበት ሴቶች በዝተዋል። እግዚአብሔር ይመስገን። አሁንም ይብዙ፣ አሁንም ይነሱ፣ ተነሱ እላለሁ። ያልተነሳችሁ ተነቃቁ። የእግዚአብሔር ልጆች የእግዚአብሔር ሰራተኞች ናችሁ። በቃ የተጠራንበትን ጥሪ አስበን አሁን ሌሎች ናቸው የተጠሩት የምንለው ነገር የለንም። የእግዚአብሔር ቃል ነው የሚናገረው። የተጠራ ነው ደካሞች ሳለን ነው። የተጠራ ነው እውቀት ኖሮን አይደለም። ለዚህ ነው እነ ሐዋርያው ጴጥሮስን ሲያገለግሉ ያ የተስፋው መንፈስ ቅዱስ በመጣ ጊዜ በሐዋርያት ዘመን ሐዋርያቶቹ በልሳን በተቀጣጠሉ እሳት በሚመስል ልሳኖች ላያቸው ላይ በተገለጠ ጊዜ የእግዚአብሔር ክብርን መግለጽ ሲጀምሩ እነዚህ የገሊላ ሰዎች እኛ የምናውቃቸው ሰዎች አይደሉምን ያስብላል። ለምን እነሱ የሚያውቁት እነሱ ሌላ የተማረ ሰው ነው የሚያውቁት። ሌላ በቤተ መቅደስ ውስጥ ያሉትን ነው የሚያውቁት። ስም ያላቸውን ትልልቅ ዝና ያላቸውን ስም ያላቸውን ነው የሚያውቁት። ስለዚህ እነ ጴጥሮስ ደግሞ በዛ እሳት ሲቀጣጠሉ ሲያዩ ደነገጡ። ለምን የሚያውቋቸው ሁልጊዜ አሳ ሲያጠምዱ ነው። የሚያውቋቸው ቀረጥ ሲቀርጡ ነው። የሚያውቋቸው መንደር ውስጥ ነው። የሚያውቋቸው ሰፈር ውስጥ ነው። አሁን ግን ያዩዋቸው ቤተ መቅደስ ውስጥ ነው። አሁን ግን ያዩዋቸው በሰገነቱ ላይ ነው። አሁን ግን በእግዚአብሔር presence ውስጥ ነው ያዩዋቸው። ስለዚህ እንደዚህ ነው የሚያደርገው የእግዚአብሔር መንፈስ። ወገኖቼ መነሳት አለባችሁ። አሁን የምትነሱበት ሰዓት ነው። በዚህን ጊዜ በእውነት መከሩ ብዙ ነው። ሰራተኞች ጥቂት በሆኑበት ጊዜ፣ ዓለም በራሷ ነገር ተይዛ ተናውጣ ባለች ጊዜ፣ በዚህ ጊዜ የእግዚአብሔር ልጆች በእውነት የእግዚአብሔር ሴት ልጆች፣ የእግዚአብሔር ወንድ ልጆች ልትነሱ ይገባችኋል። ጴጥሮስ ላይ አነባለሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። እንዲህ ይላል ሐዋርያው ጴጥሮስ ደግሞ ሲናገር ማለት ነው። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። እግዚአብሔር ለራሱ የለየን እኔና እናንተ የእግዚአብሔር ቤተ መቅደሶች ነን። ለእግዚአብሔር የተለየን ነን። ለእግዚአብሔር የተለየ ነው በምንድን ነው? ለእግዚአብሔር ስራ ነው የተለየ ነው። በዚህ ምድር ስንኖር እግዚአብሔር ይመስገን አሁንም እድል ተሰጥቶን እድል ሰጠን። እግዚአብሔር ስሙ ይባረክ። ያን ሁሉ ጨለማ አልፎ ብርሃን መጣልን። እግዚአብሔር የተመሰገነ ይሁን። በእውነት ሞት በቃ በሞት መካከል፣ በእሳት መካከል፣ በቃ በጣም በወጀብ መካከል፣ በአውሎ ንፋስ መካከል፣ ብዙ ብዙ አሳዛኝ በሆነ መካከል እግዚአብሔር አሳለፈን። በምህረቱ ጋርዶ እሱ ጋሻ ሆኖ ሸፍኖን እኛንም ቤታችንም በህይወት እንድንኖር እድል የሰጠን ሰዎች ነን። ይሄ እድል ያገኘነው ግን ምን እንድናደርግ ነው? የእግዚአብሔር ቃል የሚለው ምን ይለናል? እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። ቀድሞ የእሱ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀድሞ ምሕረት አላገኛችሁም ነበር፣ አሁን ግን ምሕረት አግኝታችኋል። ቀደም ሲል ምሕረት አላገኛችሁም፣ አሁን ግን ምሕረት አግኝታችኋል። ቀደም ሲል ወገን አልነበራችሁ፣ አሁን ግን ወገን ሆናችኋል። ይሄ ሁሉ የተሰጠን ለምን ይመስላችኋል? ይሄ ሁሉ እድል ያገኘ ነው። ሃሌሉያ።
እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ ንጉሥ፣ የተመረጠ ትውልድ። እኔና እናንተ አሁን የተመረጥን ነን። በክርስቶስ ኢየሱስ ዳግመኛ አዲስ የተወለድን ነን። አዲስ የተወለድን፣ አዲስ ፍጥረት የሆንን፣ ቀድሞ ጨለማ የነበርን፣ ቀድሞ ምሕረት ያላገኘን፣ አሁን ግን በክርስቶስ ኢየሱስ ምሕረትን ያገኘን፣ አሁን የተመረጥን፣ ለዚህ ስራ የተመረጥን፣ ብርሃኑን ልንገልጥ የተመረጥን፣ በጨለማ ላይ ልናበራ የተመረጥን። ሃሌሉያ! ይሄን እድል ያገኘን ሰዎች ነን። አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀደም ሲል ምሕረት አላገኛችሁም ነበር፣ አሁን ግን ምሕረት አግኝታችኋል። ወዳጆቼ ሆይ፣ በዚህ ዓለም እንግዶችና መጻተኞች እንደመሆናችሁ መጠን ነፍስን ከሚወጋ ከስጋዊ ምኞት እንድትርቁ እለምናችኋለሁ። ነፍስን ከሚወጋ ከስጋዊ። ስለዚህ ወገኖቼ ልንነቃ ይገባናል። የተመረጥን ነን። አሁን የእግዚአብሔር ልጆች ነን። አሁን ቅዱስ ሕዝብ ነን። አሁን ካህን ነን። አሁን የእግዚአብሔር ሰራተኞች ነን። ስለዚህ ልንጠነቀቅ ይገባናል። የእግዚአብሔርን ሰራተኞች፣ የእግዚአብሔር አደራ አለብን። የእግዚአብሔርን ስራ ልንሰራ እግዚአብሔር የመረጠን ነን። አሁን እኛ ነን ተረኞቹ። አሁን እኛ ነን እድል የተሰጠን። አሁን እኛ ደካሞች የነበርነው፣ ከማይረባና በቃ በጣም ዝቅ ካለ ቤተሰብ፣ እውቀት ያልነበረን፣ ትምህርት ያልነበረን፣ ምንም ያልተገለጠልን፣ ምንም ነገር በጨለማ የምንሄድ የነበርን፣ አሁን ግን የእግዚአብሔር ልጆች አደረገን። በልጁ በክርስቶስ ኢየሱስ ይሄን እድል አገኘን። ይሄ እድል የተሰጠን ግን ዛሬ ምሕረት አገኘን የምንለው፣ ዛሬ እኔ እናንተ እድል የተሰጠን እንድንኖር ምሕረት የበዛልን፣ እድሜ የተጨመረልን ለምንድን ነው? በልተን ጠጥተን እንደ ሌሎቹ እኮ እግዚአብሔር ሊወስደን ከፈለገ ይወስደን ነበር። ግን በምድር ያኖረን ለምንድን ነው? ለስራው ነው። ለእኔና ለእናንተ ብቻ ሳይሆን ሐዋርያው ጳውሎስ ሲናገር ለእኔ ሞት ጥቅሜ ነው አለ። ግን ብኖር ግን በቃ ለሌሎች እጠቅም ዘንድ ለሌሎችን ለመጥቀም ነው። ዛሬ በጨለማ ላሉት፣ ዛሬ ግራ ለተጋቡት፣ ዛሬ ለሚያለቅሱት፣ ዛሬ በጨለማ ውስጥ በቃ ለመታረድ፣ ለመጥፋት፣ ለማጥፋት የሚሯሯጡትን፣ ግራ የተጋቡትን፣ ኢየሱስ ክርስቶስን የግል አዳኝ አድርገው ላልተቀበሉት ይሄንን እውነት ልንነግራቸው፣ እነሱ የተመረጡ እንደሆኑ፣ ወደዚህ እውነት ቢመጡ እነሱም የእግዚአብሔር ልጆች እንደሆኑ፣ የእግዚአብሔርን ስራ እንደሚሰሩ፣ የእግዚአብሔር ሰራተኞች እንደሆኑ፣ ክርስቶስ ኢየሱስ እንደሞተላቸው፣ ክርስቶስ ኢየሱስ ራሱን አሳልፎ እንደሰጠ፣ እግዚአብሔር አብ እንደሚወዳቸው፣ እንዲሁ ስለሚወድ ዓለምን አንድያ ልጁን፣ አንድ ልጁን እንዴት እንደሰጠ ይህንን ፍቅር እንድንገልጽ፣ ይሄ የገባንን ፍቅር፣ እኛ ያገኘነውን ሰላም፣ እኛ ያረፍነውን በክርስቶስ እረፍት፣ እኛ የተደሰትነውን ደስታ፣ በክርስቶስ ያገኘነው ደስታ ስለሞላልን አይደለም። ሰዎች ሙሉ ሆነው ደስታን አጥተዋል። ይሄን ደስታ ነው የምናካፍላቸው። ሰዎች ሁሉ ነገር ኖሯቸው ደስታ የላቸው። ሀብት ኖሯቸው፣ ክብር ኖሯቸው፣ ዝና ኖሯቸው፣ በቃ ሁሉ ነገር በቃ በምድር ላይ ያለ ስኬት ኖሯቸው ግን ይሄ ሰላም የሌላቸው አሉ። በመድኃኒት የሚተኙ አሉ። በቃ ይሄ ነገር ኢየሱስ ክርስቶስ ስላልተገለጠላቸው ብቻ፣ ኢየሱስን ስላላወቁት ብቻ በዚህ ዓለም ጨለማ depression እና stress ተይዘው ማለት ነው። በሰላም መተኛት ሲችሉ፣ ኢየሱስ የሰላም አምላክ ሆኖ ሳለ፣ ለሰላም መጥቶ ሳለ፣ ለእርቅ መጥቶ ሳለ፣ ደሙን ስለኛ አፍስሶ ሳለ፣ በነፃነት ሊያኖረን ክርስቶስ ነፃነትን ሰጥቶ ሳለ፣ ጸጋውን አትረፍርፎ ሰጥቶን ሳለ፣ የልጅነትን እድል አግኝተን ሳለ፣ ዛሬ ሰዎች ልጅ እንደሆኑ እንኳን እስከማይገባቸው፣ በቃ ሌላ ሰው ልጅ ሆኖ እነሱ በቃ የሌላ ሰው ልጅ ሆነው ራሳቸውን በማየት በሌላው የሚቀኑ፣ በሌላው ብቻ በቃ በሚጸልየው ሌላው ብቻ መልስ የሚመጣ ነው። ሁላችንም የክርስቶስ ልጆች ነን። ሁላችንም እንደቀረብነው ነው። ሰውን ስትቀርቡት ነው የምታውቁት። እኔን ስትቀርቡኝ ነው የኔን ባህሪ የኔን የምታውቁት እንጂ በውጪ ክፉም ልሁን ደግ ልሁን በሰማችሁት ማወቅ አትችሉ። ግን የቀረበ ሰው ግን ያውቀኛል። ደግ መሆኔን ወይ ቸር መሆኔን ወይ ክፉ መሆኔን ሰውን ስትቀርቡት ነው። ጌታንም ስትቀርቡት ነው። ወደ ጌታ ስትቀርቡ፣ ቃሉን ስትሹ፣ ወደ ቃሉ ስትመጡ፣ ስትጸልዩ፣ ስትቀርቡት ማንነቱን፣ ፍቅሩን፣ የሆነላችሁን፣ የከፈለላችሁን ያ ዋጋ፣ በተከፈለ ዋጋ በነፃነት እንድንኖር፣ ለፈውሳችን የፈሰሰ ደም እያለ፣ መፈወስ የምንችልበት እኛም እኔና እናንተ እድለኞች፣ በጠላት ሁሉ ላይ ስልጣን የተሰጠን፣ በአጋንንት ላይ ስልጣን ያለን፣ አጋንንትን የማስወጣት ስልጣን ያለን። ስለዚህ ጌታን ቀምሳችሁ እዩት። አንድ ሰው ለቀመሰውን ነገር ነው መጣፈጡን የሚያውቀው። ሲቀምሰው ነው ልዩነቱን የሚያውቀው። ሎሚ የበላና orange የበላው አንድ ነው ወይ ብትሉት ያኛው የበላው ሌላ ነው፣ ይሄኛው የበላው ሌላ ነው። ስለዚህ ጣፋጩንም ጎምዛዛውንም የሚያውቀው የቀመሰው ሰው ብቻ ነው። ስለዚህ ኑ ወደዚህ ጌታ እላችኋለሁ። ቅዱሳን እህቶቼ ደግሞ ተነሱ፣ ሴቶች፣ ወንዶች ልጆች ተነሱ፣ የእግዚአብሔር ካህኖች ተነሱ፣ በጸሎት ተነሱ፣ ተነሱ። የምንነሳበት ዘመን ነው። ለእግዚአብሔር ስራ፣ ለእግዚአብሔር እርሻ አሁን የምንነሳበት ዘመን ነው። አሁን ተነስተን የምናርስበት ዘመን ነው። ጸጥ ባለበት ጊዜ፣ ነገሮች ሁሉ ድክምክም ስልችት ባሉበት ሰዓት እኔና እናንተ መነሳት አለብን። ለእግዚአብሔር ስራ መነሳት አለባችሁ። አሁን ነው የምትነሱት። በእውነት የምንነሳበት ጊዜ ቢሆን አሁን ነው። እግዚአብሔር ይመስገን ነገሮች እየቀለሉ ነው። እግዚአብሔር ይመስገን እግዚአብሔር መድኃኒትን ሰጥቶናል። ጸልየናል፣ አልቅሰናል። እግዚአብሔር ሰምቶናል። ነገሮችን ሁሉ አርግቧል። እግዚአብሔር ስሙ ይባረክ። ጸልዩ። አሁን የምንጸልይበት ሰዓት ነው። ትውልድ በተለያየ ነገር ውስጥ ነው ያለው። ዓለም በተለያየ ነገር ውስጥ ነው ያለችው። ነገስታት በተለያየ ነገር ውስጥ ነው ያሉት። ዓለም እያለፈችበት ጥልፍልፍ ያለበት ነገር አለ። ስለዚህ እኔና እናንተ ነን ደግሞ ብርሃን የተጠራ ነው እኔና እናንተ ነን። ጨው ልንሆን የተጠራ እኔና እናንተ ነን። ብርሃናችንን ልናበራ የተጠራ ነው እኔና እናንተ ነን። ዓለም ላይ አሁን ውጣ ውረዱ ላይ፣ ማዕበሉ ላይ፣ ወጀቡ ላይ ልናበራ ልንገስጽ የምንችል ስልጣን ያለን እኔና እናንተ ነን። ትውልድን ልናስመልጥ፣ ቤተሰቦቻችንን ልናስመልጥ፣ ሌሎችንም ልናስመልጥ እኔና እናንተ ነን። ማንንም አትጠብቁ። ሁላችንም እንግዲህ ከዚህ ቅባት የተቀባን ነን። ሁላችንም ከዚህ መንፈስ የጠጣን ነን። ጌታን የምናቅ የእግዚአብሔር ልጆች፣ የአባቴ ብሩካን ቅዱሳን፣ ድሮ የምታገለግሉ የነበራችሁ፣ ድሮ በቤተ ክርስቲያን ውስጥ ስታገለግሉ የነበራችሁ፣ ድሮ በተለያየ ህብረት ውስጥ ትመሩ የነበራችሁ፣ ድሮ በተለያየ ህብረት ውስጥ ታገለግሉ፣ በጸሎት ታገለግሉ፣ በዝማሬ ታገለግሉ የነበራችሁ፣ ጌታ ኢየሱስ ክርስቶስን ደግሞ ተቀብላችሁ የነበራችሁ፣ ዛሬ ግን በተለያየ ነገር የደከማችሁ፣ ጌታ ሲናገር ምን አለ መሰላችሁ? ሉቃስ ወንጌል ላይ ምሳሌ አድርጎ ለደቀ መዛሙርቱ ሲያስተምራቸው አንድ አባት ሁለት ልጆች አለዋል። አባትየው ባለ ሀብታም ነው እና አንደኛው ልጁ ግን በቃ በጣም ከቤት መውጣት ፈለገና በቃ ድርሻዬን ካልሰጠኝ ብሎ አባትየውን አስቸገረ። አባትየው ያለውን ነገር አካፍሎ ድርሻውን ሰጥቶት ሸኘው። ያ ልጅ ግን ወጣ። በወጣ ጊዜ በቃ ያለበት እድሜው፣ ያለበት የእውቀት ደረጃው በቃ ባየው በውጭው ተወስዶ ያለውን ነገር ሁሉ ወደ ሌላ ሀገር ሄዶ አባከነ። አባክኖ ጨረሰ። እጁ ላይ ያለውን ነገር ሁሉ ሲያልቅ በቃ የሚበላው እስኪያጣ፣ ሰዎች ሁሉ ያ በቃ ያጓጓው የነበረ ነገር ሁሉ በቃ እንዳልሆነ ሆኖ አገኘውና መጨረሻ ላይ ግን ወደ ማስተዋልና ልብ ወደ መግዛት ሲጀምር ወደ የትኛው እንደሚሻል ባወቀ ሰዓት ያለምንም shame ሳይዘው ብመለስ እንዲህ ይሉኛል፣ ብመለስ ሳይል የአባቴ ቤት ይሻላል ብሎ ወደ አባቱ ቤት ተመለሰ። አባትየው ገና ከሩቅ ባየው ጊዜ በጣም በታላቅ ደስታ ልጁን ሲቀበል፣ ቀለበት ሲያደርግለት፣ ድግስን ሲደግስለት፣ በጣም በሚገርም ሁኔታ በልዩ ሁኔታ ሲቀበለው እዛ ጋር ጌታ ኢየሱስ ክርስቶስ ይናገራል ምሳሌ አድርጎ። ዛሬም የጠፋችሁ በእውነት በተለያየ ነገር በዚህ ዓለም ተይዛችሁ በቃ መስሏችሁ ሄዳችሁ ግን መመለስ ፈልጋችሁ ደግሞ እንዳትመለሱ ብዙ ነገር የያዛችሁ ወገኖቼ፣ ሰውን መፍራት ወጥመድ ነው። ልንፈራ የተገባው የጌታችን ኢየሱስ ክርስቶስን ነው። ሰውን ሰው ልንፈራ አልተጠራንም። ወገኖቼ encourage አደርጋችኋለሁ። ከዚህ ነገር መውጣት የምትፈልጉ፣ ከዚህ እስራት መውጣት የምትፈልጉ፣ ወደ አምላካችሁ፣ ወደ አባታችሁ፣ ወደ ቀድሞ ቤት መመለስ የምትፈልጉ እህቶች፣ ወንድሞች፣ በዚህ ሰዓት ባለቀ ዘመን እግዚአብሔር እድል ሰጥቷችሁ፣ እድሜ ሰጥቷችሁ፣ ጤና ሰጥቷችሁ፣ ሸፍኖ ከዚህ መቅሰፍት አሳልፏችሁ ዛሬ እንደገና በእውነት በእንደዛ አይነት ህይወት እንዳትኖሩ፣ በጨለማ ውስጥ እንዳትኖሩ፣ በጨለማ ህይወት እንዳትመላለሱ ጌታ እንደ ሌባ እመጣለሁ ብሏል። ስለዚህ በእውነት ከዚህ ከሚመጣው ቁጣ እንድታመልጡ ወገኖቼ፣ እህቶቼ encourage አደርጋችኋለሁ። ወደ ቀድሞ ቤታችሁ፣ ወደ አባታችሁ፣ ወደ ክርስቶስ ኢየሱስ፣ ወደ አመለካችሁት አምላኬ አባቴ ብላችሁ ወደ ተቀበላችሁት ጌታ ነው። ጠላት ውሸታም ነው። ሰይጣን ውሸታም ነው። ነገሮችን ሊያከብድ ይችላል። ሁኔታዎች እንዲያርገ እንዲያርግ ብሎ ሊከስ ይችላል። ግን የወንድሞች ከሳሽ የተጣለ ነው። እሱ የወደቀ ነው። እሱን አትስሙ። ኑ ወደ ጌታችሁ ወደ ክርስቶስ ኢየሱስ፣ ወደ ቀድሞ ቤታችሁ ኑ፣ ወደ አባታችሁ እቅፍ ኑ። ጌታ ደስ ይለዋል። በሚመለሱት ደስ ይለዋል። በሚያምፁት፣ እምቢ ብለው አልመለስ ለሚሉት ነው ጌታ የሚያዝነው። ለምን? ዋጋ ከፍሎላቸዋልና። ስለዚህ ጌታ ደስ ይለዋል። እልፍ አላፍ መላእክት በሰማይ ክብርን ለእግዚአብሔር ይሰጣሉ። እኛም ደስ ይለናል። ወገኖቼ፣ እህቶቼ፣ ወንድሞቼ ይሄን ቪዲዮ የምትሰሙ በእውነት ኑ ወደዚህ ጌታ እላችኋለሁ። ደግሞ ጌታ ኢየሱስን ለማታውቁ፣ የግል አዳኝ አድርጋችሁ ላልተቀበላችሁ፣ በክርስቶስ የማያምን አሁኑኑ ተፈርዶበታል ይላል የእግዚአብሔር ቃል ሲናገር። ክርስቶስ ኢየሱስን ደግሞ የተቀበለ የዘላለም ሕይወት ያገኛል ተብሎ ተጽፏልና ወደዚህ ዘላለም ሕይወት ወደሚሰጠው ጌታ፣ ሃይማኖት ወደ መቀየር አይደለም። ሃይማኖት መቀየር አያድንም ወገኖቼ፣ ሕይወት ነው የሚያድነው። ስለዚህ እውነትም ሕይወትም መንገድም እኔ ነኝ ብሏል። ከኔ በቀር ወደ አብ በር የለም ስላለ የአብ በር የሆነውን ጌታችን ኢየሱስ ክርስቶስን፣ ከድንግል ማርያም የተወለደውን የእግዚአብሔርን ልጅ ተቀበሉ። ታመልጣላችሁ፣ ከሲኦል ታመልጣላችሁ፣ ከእግዚአብሔር ቁጣ ታመልጣላችሁ፣ ከፍርድ ኩነኔ ታመልጣላችሁ። ስለዚህ የመዳን ቀን ዛሬ ናት ይላልና ይሄን ቪዲዮ ለምትሰሙ፣ እግዚአብሔር እድል የሰጣችሁ፣ በዚህ ቪዲዮ በእውነት ይሄን ሰምታችሁ ህይወታችሁ እንድትለውጡ በእውነት encourage አደርጋችኋለሁ። ወደዚህ ጌታ ጠራችኋለሁ። እኔን ሰላም ወደ ሰጠኝ፣ እኔን ወደ አሳረፈኝ ጌታ፣ እረፍት ወደሚሰጠው፣ ደስታ ወደሚሰጠው፣ ሐሴት ወደሚያደርገው፣ ሁሉ ነገራችሁ ወደሚቀይረው፣ ታሪካችሁን ወደሚለውጠው፣ ነገራችሁ ሁሉ ወደሚቀየረው ጌታ ወደ ኢየሱስ ክርስቶስ ኑ ብዬ encourage አደርጋችኋለሁ። ጌታ ዘመናችሁን ይባርክ። ደግሞ የተጠራችሁ እህቶቼ፣ ወንድሞቼ፣ ቅዱሳን የአባቴ ብሩካን፣ የእግዚአብሔር ልጆች፣ የእግዚአብሔር ሰራተኞች፣ ስለዚህ መመረጣችሁ ደስ ይበላችሁ። የተመረጥነው ከከበረ ዘር ሆነን አይደለም። የነገስታት ልጆች ሆነን አይደለም። ባለሀብት ባለጠጎች ሆነን አይደለም። ዓለም አውቆን ወይም የዓለም ጥበበኞች ሆነን አይደለም። ዶክተር ወይም ሳይንቲስት ሆነን አይደለም። ጌታ የጠራን ግን ደካሞች ሆነን ነው። እኔ ደካማዋን፣ እኔን የማልረባ የማልጠቅመዋን ሴት፣ ሃሌሉያ፣ ክብር ለሱ ይሁን። ይሄን እድል የሰጠኝ ዛሬ ቆሜ ኢየሱስ ጌታ ነው፣ ኑ ወደዚህ ጌታ፣ ለእኔ ረፍት ወደ ሰጠኝ፣ የረፍት ውሃ እሱ ነው ልላችሁ ያበቃኝን እግዚአብሔርን እየባረኩ እያመሰገንኩ ደስ እያለኝ ክብር ለኢየሱስ እየሰጠው ይህንን ቪዲዮ ጨርሳለሁ። ተባረኩልኝ። በጌታ ፍቅር ሁላችሁንም ወዳለሁ። ወደ ኢየሱስ ክርስቶስ ኑ፣ ተባረኩ። ሃሌሉያ። ጸልያለሁ። ቅዱስና ጻድቅ የሆንክ የዘላለም አምላክ እግዚአብሔር ሆይ፣ አባታችን ሆይ፣ ስለዚህ ስለከበረው ሕይወት ስለሆነው ቃልህ፣ ስለማይሻረው ቃልህ፣ ሰማይ ምድር ቢያልፍ ይሻላል፣ ቃሌ ግን ለዘላለም ጸንቶ ይኖራል ብለሃልና አባት ሆይ፣ ስለዚህ ስለከበረው ቃልህ አመሰግንሃለሁ። አቤቱ ጌታ ሆይ፣ እግዚአብሔር ሆይ፣ አባት ሆይ፣ ስለ ሁሉ ክብር ላንተ እሰጣለሁ። ስለ ምድራችን፣ ስለ ኢትዮጵያ ስላደረግከው ነገር ሁሉ አመሰግንሃለሁ። አባት ሆይ፣ አሁንም ደግሞ እግዚአብሔር ሆይ የቀረውን ነገር ሁሉ በአንተ እጅ ላይ አስቀምጣለሁ። እግዚአብሔር ሆይ አንተ መልካም ስለሆንክ መልካምን ነገር ስላደረክልን ስምህ ይባረክ። የትኛውንም ከቅርብ ከውጪ ከርቀት ያለውን የትኛውንም ነገር ማዕበል ወጀብ ጸጥ አድርገህ መልካምን ዜና ስለሰማን እግዚአብሔር ሆይ እያንዳንዳችን እግዚአብሔር ሆይ ስላረፍን ስምህ ብሩክ ይሁን። ይሄ ባንተ ሆኗልና ያንተ እጅ አከናውነዋለችና አባት ሆይ እናመሰግንሃለን። አቤኔዘር ስለሆንክልን እናመሰግንሃለን። አሁንም እግዚአብሔር ሆይ ጨምረን ደጋግመን ላንተ ክብር እንሰጣለን። እግዚአብሔር ሆይ ኮቪድ-19 እግዚአብሔር ሆይ አባት ሆይ መፍትሄ ስላመጣ፣ መድኃኒት ስላመጣ፣ የሞት ኃይል ስለቀነሰ፣ እግዚአብሔር ሆይ ገደብ ሁሉ ስለተነሳ አባት ሆይ ስምህ ይባረክ። በነገር ሁሉ አመስግኑ ሳታቋርጡም ጸልዩ ይላልና ቃልህ። በነገር ሁሉ ጌታ ሆይ ስለሰራኸው ስላደረግከው ጩኸታችንን፣ ምልጃችንን፣ ልመናችንን ሰምተህ መልስ ስለሰጠህ አባት ሆይ ፈጥነህ ስለደረስክልን ስምህ የተባረከ ይሁን። አሁንም ይህንን ቪዲዮ ለሚሰሙ እግዚአብሔር ሆይ መዳን ለሚገባቸው እግዚአብሔር ሆይ ነፍስ እንድታመልጥ እንድትድን በኢየሱስ ስም እጸልያለሁ። አቤቱ ጌታ ሆይ ደግሞ ተሐድሶ ለሚያስፈልጋቸው ከቤት ለራቁ ለሸሹ ደግሞ ጌታ ሆይ እንድትረዳቸው የጸጋህ ጉልበት በድካማቸው እንዲገለጥ በኢየሱስ ክርስቶስ ስም ጸለይኩ። አባት ሆይ በነገር ሁሉ ክብር ላንተ ይሁን። ምስጋናና ክብርን ላንተ ሰጣለሁ። በጌታችን በምትወደው በአንዱ ልጅህ በኢየሱስ ስም ጸለይኩ። አሜን። ክብር ለኢየሱስ ይሁን። ተባረኩልኝ።